السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ነው? ሰላም ናችሁ? الحمد لله። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። دجاج صينية ይባላል። እንግዲህ ይህን አዘገጃጀት ተከታተሉ ማለት ነው። ትወዱታላችሁ። Like፣ share፣ comment እያደረጋችሁ አበረታቱኝ። ለምታበረታቱ ደግሞ جزاك الله خيرا። ዛሬ دجاج صينية የሚባለውን ድንች ዶሮ ሆኖ በ فرن የሚሰራውን ነው ማሳያችሁ ማለት ነው። አብራችሁኝ ተከታተሉ። ያው ትንሽ ልጆች ድምጥ ስለሚገባ silent ልሆን እችላለሁ፣ ግን በትዕግስት እስከ መጨረሻው ድረስ እንደምትከታተሉኝ ተስፋ አደርጋለሁ። ውድ ቤተሰቦቼ አበረታቱኝ ማለት ነው። إن شاء الله ከወደዳችሁት like፣ share፣ comment አድርጉ። ካልወደዳችሁት ደግሞ like፣ comment አድርጉ ማለት ነው። እና ዛሬ እንግዲህ ሴትነቴን ታዩታላችሁ ብዬ ተስፋ አደርጋለሁ። ያው የመዳም ቤት ሙሉ ስራውን ማሳየት አይቻልም፣ እነሱ በሌሉበት ሰዓት ነው እንትን የሚባለው። እና እንግዲህ አብራችሁን ተከታተሉ። ምንድን ነው የሚደረገው? ዶሮ ከአራት ቆርጣለሁ። ከአራት ቆርጥና በደንብ አጥቤ በሎሚን ምናምን ዘፍዝፌ ነው ያቆየሁት። ከዛ ቡሃራቶቹ በሙሉ ይደረጋሉ። إن شاء الله እንግዲህ አብራችሁኝ ተከታተሉ። መሀል ላይም silent ስለመሆን ይሄ ሶስ ነው፣ የ دجاج ሶስ ነው እና በጣም ምርጥ ነው ማለት ነው። እነዚህን ሁሉ አድርጌ በደንብ አዋህጄ ይቆያል የተወሰነ ደቂቃ እንትኑን ቅመሞቹ ምናምኖቹ ወደ ውስጥ እንዲገቡ። እኔ የማደርግበት እንትን ይሄ በርበሬ ቡድራ በርበሬው አለ፣ እሱን አደርጋለሁ። ቅመሞች በሙሉ እርድ፣ ዝንጅብል፣ ቱም፣ ነጭ ሽንኩርት ማለት ነው። እነዛን አድርጌ ቲማቲም ማጅን ቲማቲም እነሱን አድርጌ በደንብ ملح አደርግና ጨው እነሱን በደንብ ዘይት አድርጌ አዋህጄ ከዛም በኋላ ዶሮውን አስገባዋለሁ ማለት ነው። እንደምታዩት ድንቹ ተቆራርጦ ከስንያው ላይ ነው ያለው። እንግዲህ የሚጠበቀው ዶሮውን አዘጋጅቼ ወደ ስንያው ማድረግ ብቻ ነው የሚጠበቀው ማለት ነው። እንዳይረዝምባችሁ ብዬ በፊት ቆራርጬ አስቀምጨዋለሁ ማለት ነው። እና አብራችሁ ተከታተሉ እስከ መጨረሻው አብራችሁ እንደምትሄዱ ተስፋ አደርጋለሁ። እንግዲህ ሶሶቹን አድርጌያለሁ፣ እርድ አድርጌያለሁ፣ ጨው አድርጌያለሁ፣ ቅመሞቹን በሙሉ እያደረኩ ነው ያለው። እንደምታዩት የእነሱ بهارات አለ፣ የካብሳው بهارات አለ፣ እሱንም አደርግበታለሁ። እኔ ግን በርበሬ አደርጋለሁ ማለት ነው። ይወዳሉ፣ አላህ ይስጣቸው። እኔ እንደምወደው በርበሬ ስለሚወዱ እንግዲህ ውድ እህቶቼ silent አድርጌ ነበር የተወሰነ ሰዓት፣ አዛን እየሆነ ነው። ሁሉ ቅመሞች ተዘጋጅተዋል። ነጭ ሽንኩርት፣ ዝንጅብል፣ ሁሉም ነገሮች ወጋግጬ ሁሉም ቅመሞች ተዘጋጅተዋል። አሁን ምንድን ነው ማድረግ ያለብን? ይኸው ነጭ ሽንኩርቱ እና ዝንጅብሉ አንድ ላይ ነው የወገጥኩት ማለት ነው። እኔ አዘጋጅቼ ነው ثلاجة ማስቀምጠው። ቱም ነጭ ሽንኩርቱና እሱን በአንድ አድርጌ ፈጫጭቼ ነው ማስቀምጠው ማለት ነው። እርጥቡን ማለት ነው። እና በጣም ነው የሚጣፍጠው። እንግዲህ ድንቹ ተቆራርጦ አብቅቷል። ዶሮውም ታጥቧል። ልክ እንደ ኢትዮጵያ በሎሚን በምን በምን በቃ ሙልጭ ብላ ታጥባለች። አሁን የሚቀረን ቅመሞቹን ሁሉን ነገር አዋህደን ከ فرن መክተት ብቻ ነው። እስከ መጨረሻው አብራችሁ ለምትከታተሉ جزاك الله خيرا፣ ለምታበረታቱን ሁላችሁንም እናመሰግናለን። አብረን ወደፊት إن شاء الله ተጋግዘን አብረን ወደፊት መልካም ነገሮች ጥሩ ነገሮች እንሰራለን ብዬ ተስፋ አደርጋለሁ። አብረን ከተጋገዝን ማንደርስበት ምንም ምክንያት የለም። إن شاء الله ሁላችሁም ተከታተሉ። እንግዲህ የቀረኝ ዶሮውን ከቅመሞቹ ጋር ማዋሃድ ብቻና ብቻ ነው። ከዛ ወደ فرن ይገባል። ሲጨረስ ደግሞ ብቅ እንላለን ማለት ነው። ይኸው በሎሚን ታጥቦ ምን ብሎ ተዘጋጅቷል እንደምታዩት ማለት ነው። ልክ እንደ ኢትዮጵያው ነው በቃ ያጠብኩት ማለት ነው።
እንግዲህ ውሃውን እንትን ብዬ በጨው በሎሚ ነው የታጠበው። በጣም ነው የሚጣፍጠው፣ ሞክሩት። እነ መዳም ይሰራሉ በነገራችን ላይ ግን ብዙውን እንደኛ እንትን አይሉትም ማለት ነው። አብዛኛውን በእንትን ይሄ በርበሬ ቡድራ ምናምን አያደርጉም። የኞቹ ግን ደስ የሚሉት ሞቅ ያለ ነገር ነው የሚወዱት ማለት ነው። በርበሬ ያለው ነገር ሳይበዛም ቢሆን በቃ ከምላስ ላይ ሞቅ የሚል ነገር ይወዳሉ። ለእኔ ተመችተውኛል ማለት ነው። አብረው ቃሪያ ምናምን እንደዚህ እንትን ስለሚሉ ማለት ነው። እና በተለይ ድጃጅ ሰኒያ ላይ እንደዚህ አይነት ላይ ትንሽዬ ቡድራ ለእነሱ በጣም የሚያቃጥላቸው፣ ለእኛ ደግሞ እንትን የማያቃጥል የሆነ በርበሬ የእነሱ በነገራችን ላይ ምንድን ነው ይሉታል በርበሬው፣ ሞኙን በርበሬ አለ ግን ምንም ጣዕም የለውም። እኔ የኢትዮጵያ በርበሬ ነው ያለኝ፣ እሱን ነው የማደርግበት። በትንሿ ማንካ ነው የማደርግበት፣ አንዲት ማንኪያ ምናምን ተኩል። አያቃጥልም፣ ግን ጣዕሙ መሻላ ነው። እነሱም ለምደውታል ማለት ነው። እና እንደዛ አድርገን እንሰራለን። እንግዲህ ሳልሳ፣ ቲማቲም፣ ማጁን ቲማቲም አደርግበታለሁ። ሁሉ ነገር ቅመሞች ገብተው አብቅተዋል። ልጆች ሲመጡብኝ ነው ጸጥ የምለው ማለት ነው። እና አብራችሁ እንግዲህ እስከ መጨረሻው አብራችሁ ተከታተሉ። ይኸው ቅመሙ፣ ዘይቱ፣ ሁሉ ነገር ሆኗል። አሁን ምንድን ነው የሚቀረው? ዶሮውን አስገብቶ ማንትን ማለት ማያያዝ ማለት ነው። አብሮ እንትን ማለት ልውስውስ አድርገን አኳሁደን ትንሽ ደቂቃ እናስቀምጠዋለን። ያንን እንትኑን ቅመሙን ወደ ውስጥ እንዲያስገባው ማለት ነው። ከዛ አሰኒያው አድርገን ወደ ፉርም ውስጥ እንከተዋለን ማለት ነው። ያው ዶሮ እንግዲህ ተጣጥቦ አያችሁት እንዴት ብሎ ነጭ እንደሆነ። በቃ ሁሉ ነገር ተጣጥቧል። ከአራት ነው የቆረጥኩት እኔ፣ ያው እንደዚህ አድርጌ ነው የቆረጥኩት። በነገራችን ላይ የዶሮ ብልት ስንት ነው ተብለው ቲክቶክ ላይ ሲጠየቁ ሰምቼ ብዙ ሰዎች አናውቀውም ስንት እንዳለ ምን ምን እንደሚባል ራሱ ማናውቀው ብዙ ሰዎች አለን። ኢትዮጵያዊ ሆነን ኢትዮጵያ ተወልደን የማናውቅ ማለት ነው። ሲጠየቁ ሰምቻለሁ። አንድ ጊዜ መጋፊያ ይላሉ፣ አንድ ጊዜ ጨጓራ ይላሉ። ብቻ ስቄ ነበረ በሰዓቱ ማለት ነው። ዶሮ ጨጓራ አለው እንዴ? አልሙሂም የዶሮ ብልቶች የማታውቁ ስንት ብልት እንደሆነ በነገራችን ላይ 12 ናቸው የሚባሉ እስከ እግራቸው እስከ ክንፋቸው ነው የሚቆጠሩት ማለት ነው። 12ቱ ነው የሚጠሩት እና የእነዛን ስሞች እንዲያው አንዳንዱን ማያውቅ ኢትዮጵያ ተወልዶ እኔ በጣም ነው የሚገርመኝ። እኔ ልንገራችሁ 12 የሚሆነው ምን መሰላችሁ? ክንፍ ይባላሉ። ሁለት ክንፎች አሉ። ላጭ ይባላል። መላላጫ ሁለት መላላጫ አሉ። አጭር ሁለት አጭር አለ። ረጅም የሚባለው ሁለት ረጅም አሉ። ከዛ ፈረሰኛ ይባላል ጀርባ። ከዛ ደግሞ እንትን ደረቅ ጉበት የምትባላለች ከውስጥ እሷ እግር እንደዚህ ብሎ 12 ይሞላል ማለት ነው። እነሱ ግን ጨጓራ ሲሉ ምን ሲሉ ነው እና አንዳንድ ጊዜ ባህላችን ምናችን ማወቅ ያስፈልጋል ማለት ነው። እዩት እንግዲህ ቅመሞቹ ገብተዋል፣ ምን ብለዋል። በቃ አሁን አፏሁድና ከፎርም አስገባዋለሁ። አብራችሁ የተከታተሉ። የፈጡር ምግብም አለ ተሰውሮ የተቀመጠ የጧት ፈጡራችን ደግሞ ታዩልናላችሁ ማለት ነው። ከዚህ በኋላ ያንኛው እስከሚደርስ ድረስ የጧት ፈጡር የተዘጋጀውን አብራችሁን ተከታተሉ ማለት ነው። ያው በቃ ተዘጋጅቶ ተጨርሷል። እንግዲህ ዶሮውን ሲኒያው ላይ እናደርግና ግስትር እናደርግና ከፎርም እንከተዋለን ማለት ነው። መልካምነት ለራስ ነው። ውድ እህቶቼ comment like እያደረጋችሁ አበረታቱን። ሌላ ቦታ ሄዳችሁ ከእንትን ከምትሉ እኛን ለመዳም ቅመሞችን ብታበረታቱን ደግ ነው እላለሁ። Famous ላይ ሄደን እንትን ከምንል ካልሆነ ቦታ ሰዓታችን ከምናቃጥል አንደኛ እኛን ትረዱናላችሁ፣ ሁለተኛ ደግሞ ስራ እንለምዳለን ማለት ነው። ከመጥፎ ነገሮችም እንከለከላለን። አግድመን ከሌላ ቦታ ከምንውል እነዚህ አይነት ነገሮችን ብናበረታታ መልካም ነው። በስልካችን፣ በእጃችን፣ በአይናችን መልካም ነገር እንሰራለን ማለት ነው። ግን አልሆነ ቦታ ላይ ሄደን የምንጽፈው comment፣ ያልሆነ comment፣ የምናየው ነገሮች ሁሉ ልባችን ቀልባችን እያደረቁት ነው የሚሄዱት ማለት ነው። እኛ አሁን የምንሰራው ስራ ሁል ጊዜ የሚሰራ ስራ ሊሆን ይችላል፣ እይታ ላይኖረው ይችላል። ግን ከመጥፎ ነገሮች ይከለክላል ብዬ ተስፋ አደርጋለሁ። ማለቴ ከዚህ ላይ ሰዓታችን፣ ደቂቃችን፣ ያችን ደቂቃ የምናሳልፍ ከሆነ ከዛኛው ቤት መጥፎ ነገር ካለበት ሄደን መጥፎ ነገሮችን አናይም። በእጃችን፣ በገዛ እጃችን፣ በጣታችን መጥፎ ነገሮች ጽፈን ወንጀል አንገባም ማለት ነው። እና መልካም ሰዎች የሚሰሩትን፣ መልካም ስራ የሚሰሩትን፣ በስራ የሚበረታቱትን ማበረታታት አለብን። ጥፋት ሲጠፋ ደግሞ በእንደዚህ አይነት መንገድ እንዲመለሱላችሁ በስድብ ሳይሆን እያስተማረን ያንን ነገር መመለስ አለብን እንጂ በስድብ አንድም ነገር የሚሆን የለም። የምናደርጋቸውን ነገሮች በጥንቃቄ እንትን ማለት አለብን። ይኸው እንግዲህ ከስንያው ሆኗል። ግስትር አደርግና ከፎርም አደርገዋለሁ። እስከ መጨረሻው አብራችሁ ይተከታተሉ። ሲያልቅ አሳያችኋለሁ ማለት ነው። እዚህ ጋራ ምንድን ነው የሚሰራው? ሩዝ አቤት እና ሩዝ أحمر ደግሞ እንደዚህ ቀይ የሆነ ሩዝ ነው የሚሰራ። ሩዝ አቤት የሚወዱት ልጆች አሉ፣ أحمر ደግሞ የሚወዱ አሉ ማለት ነው። ልጅ ቤት ሲሆን በየእንትኑ ነው የሚያዟችሁ እና እንደዛ አድርገን እንግዲህ እናየዋለን። እስኪ ሁሉንም እስከ መጨረሻው ከተከታተላችሁኝ ሁሉን ነገር ታዩታላችሁ ብዬ ተስፋ አደርጋለሁ። እንደምትወዱት ተስፋ አደርጋለሁ። አበረታቱን። ያው እንግዲህ ወደ ፎርሟ ትገባለች። ተጠባብሳ ምን ብላ ትወጣለች። ኢንሻአላህ እንብላ እንግዲህ የደረሰ ነው። የጧት ቁርሳችን ያን እስከሚደርስ ድረስ ታዩታላችሁ ማለት ነው። ስልኬ ቀርጬ ላስቀምጥ ስል እምቢ እያለኝ ነው ያለ። ምን ሲሆን ነው እንግዲህ ጠዋት ቁርሳችን ዛሬ ሳምቡሳ፣ ሰማክ እንደዚህ ምናምን ነው ልጆቹ ጠዋት እንትን ያሉ ማለት ነው። እነዚህ እነዚህ ነገሮች አሉ የጧት ቁርሳችን ማለት ነው። አንዳንድ ጊዜ ልጆች እንትን ይላሉ፣ ያስፈልጋቸው ያዛሉ ማለት ነው። ይኸው ይሄ ነው ሩዝ أحمر እንደዚህ ብሎ ይዘጋጅና አልሙሂም ይሄን ይመስላል። ይሄ የትናንትና ምሳ ነው። የዛሬው ደግሞ ዶሮ ነው ማለት ነው። እንግዲህ ሰላጣ አለን። ይኸው ዶሮ አብቅቶላችኋል። አብረን እንብላ። አብራችሁን ስለቆያችሁ፣ አብራችሁን እስከ መጨረሻው ላይ ስለተከታተላችሁኝ በጣም ነው የማመሰግነው። Like፣ share፣ comment እያደረጋችሁ አበረታቱን። ሁላችሁንም እወዳችኋለሁ። ሰላማችሁ ብዝት ይበልልን። አሰላሙ አለይኩም። አሰላሙ አለይኩም ወረህመቱላሂ ወበረካቱ።